Like አድርጉ። Like አድርጉ። Like አድርጉ። ቻው። Subscribe. ቻው።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። ያለንበት ጊዜ እጅግ በጣም አስቸጋሪ ነውና በተለይ ሀገራችን ኢትዮጵያ ከባድና አስቸጋሪ ጊዜን እያሳለፈች ትገኛለች። ዜጎች በሰላም ወጥቶ መግባት አልቻሉም። እናት አባቶች፣ ሕፃን እህቶች፣ እንዲሁም ወንድሞች ገበሬዎች ያለ ኃጢአታቸው በግፍ በአሰቃቂ ሁኔታ የሚታረዱባት፣ ብሔር ብሔረሰቦች ለብዙ ዘመናት ተከባብሮ ተዋዶና ተዋልዶ ከሚኖሩበት ቀያቸው በግፍ የሚፈናቀሉበት ሀገር ሆናለች ኢትዮጵያ በአሁን ሰዓት። ፈጣሪ አምላክ ይህንን አስከፊና አስቸጋሪ ጊዜ በምሕረቱና በይቅር ባይነቱ ያሳልፍልን ዘንድ ክርስቲያኖች በጾም በጸሎት፣ ሙስሊሞች በዱዓይ እጃችንን በአንድነት ወደ ፈጣሪ እንዘርጋ እያልኩኝ ለዛሬ ወደ እናንተ የሚያደርሰው መረጃ ከላይ በርዕሱ ላይ እንደተመለከታችሁት ሰርተን ለፍተን ባጠራቀምናት ሳንቲም ከቤታችን ሳንወጣ እንዴት ውጤታማ የሆነ ስራ መስራት እንችላለን ቤታችን ቁጭ ብለን የሚል ይሆናል። ቤታችን ቁጭ ብለን አዋጭ የሆነ የንግድ ስራ ለዛውም ከመንግስት ጋር የማያነካካን ስራ መስራት እንችላለን እንዴት የሚለውን መረጃውን ወደ እናንተ አደርሳለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩኝ ጋብዛችኋለሁ። ለቻናሌ አዲስ የሆናችሁ ገበያ ቻናሌን subscribe በማድረግ ቤተሰብ ሁኑ። በቀጣይነት እኔ የሚለቃቸው ቪዲዮዎች እንዳያመልጣችሁ የደወል ምልክቷን መጫናችሁን እርግጠኛ ሁኑ። ቪዲዮቼ ከተመቻችሁና ለሌሎች ኢትዮጵያውያን ያስተምራል ብላችሁ ካመናችሁበት like እና share በማድረግ ለእነሱም እንዲደርስ እንድትተባበሩኝ በትህትና ጠይቃችኋለሁ። አብራችሁን ቆዩ። ክቡራን የገበያ ቻናል ቤተሰቦች እንደነገርኳችሁ አሁን ያለንበት ጊዜ አስቸጋሪ ነው። በዚህ አስቸጋሪ ጊዜ ከስደት ተመልሳችሁ ወደ ኢትዮጵያ ገብታችሁ እንዴት በቀላሉ ቤታችሁ ሆናችሁ ታዋቂ ነጋዴ መሆን እንደምትችሉ አንድ መንገድ እነግራችኋለሁ። ይህ የምነግራችሁ መንገድ ምናልባት አዲስ ላይሆን ይችላል። በእኛ ሀገር ግን ብዙም አልተለመደም፣ ብዙ ሰው አያውቀውም ማለት ይቻላል። በሌሎች ዓለም ሀገራት ግን የተለመደና ከፍተኛ የሆነ የንግድ ስርዓት የሽያጭና ግብይት ስርዓት የሚካሄድበት መንገድ ነው። ይህ መንገድ ለምሳሌ አሊባባንና አማዞን ማስታወስ ይቻላል። አማዞንና አሊባባ እንደምናውቀው ከፍተኛ የሆነ ንግድ ስርዓት የሚካሄድበት application እና ሶፍትዌር ናቸው። ብዙ ሰዎች በዛ መንገድ ተለውጧል። የሀገራችን ዜጎች ግን እዛ ላይ መስራት አይችሉም። አብዛኞቻችን የክፍያ መንገድ ስለሌለን ማለት ነው። የክፍያ መንገዳቸው እዚህ ኢትዮጵያ ውስጥ ስለማይሰራ፣ ነገር ግን ከዚሁ ተመሳሳይ እዚህ ሀገራችን ኢትዮጵያ ውስጥ የሚሰሩ application ኖች እና ሶፍትዌሮች develop ተደርጓል። በዚህ application ኖች እና ሶፍትዌሮች ላይ ታዋቂ የሆነ ነጋዴ መሆን እንችላለን። ከቤታችን ሳንወጣ፣ ግብር ሳንከፍል፣ ታክሲና ትራንስፖርት ሳንጠቀም፣ ሳንጨናነቅ፣ ከሰው ጋር ሳንጋጭ፣ ከነጋዴ ጋር ግብግብ ሳንፈጥር፣ ከመንግስት ጋር ሳንጨቃጨቅ መስራት እንችላለን። ያለ ንግድ ፍቃድ ማለት ነው። እንዴት ብትሉኝ መንገዱን እነግራችኋለሁ። በዚህ መንገድ አሁን ኢትዮጵያ ውስጥ ከታወቁትና develop ከተደረጉት application ኖችና ሶፍትዌሮች መካከል አፍሮታይ እና jiji.com.et ወይም ደግሞ ጂጂ ኢትዮጵያ የሚባሉ application ኖች አሁን ተደራሽነታቸውን እያሰፉ ይገኛሉ። ብዙዎች በዚህ መንገድ እየሰሩበት ይገኛል። ለምሳሌ አፍሮታይን ብንመለከት እዚህ ጋር application ኑ አለን። ይህንን application ተጠቅመን ብዙ ነገር እዚህ ላይ መሸጥ እንችላለን፣ መግዛት እንችላለን። ከቤታችን ሳንወጣ ኢንተርኔት ካለን፣ የስልክ መስመር ካለን ወይም SIM card ካለን በዚህ መንገድ ብቻ ግብይት መፈጸም እንችላለን፣ መሸጥ እንችላለን፣ መግዛት እንችላለን። የመገበያያ መንገድ ያው ኢትዮጵያ ውስጥ እንደምታወቀው በባንክ ሊሆን ይችላል፣ cash እጅ በእጅ በመቀባበል ሊሆን ይችላል። በተለያዩ መንገዶች ገንዘብ transfer ማድረግ ይቻላልና በጣም ቀላል የሆነ መንገድ ነው። ለምሳሌ ይህንን አፍሮታይ ብንመለከት ከላይ እንደምትመለከቱት የተለያዩ አማራጮች አሉ። የቤት ክራይና ቤት ሽያጭ፣ መኪና ክራይና መኪና ሽያጭ፣ ላፕቶፕ፣ ካሜራ፣ ታብሌት፣ የተለያዩ ያለንን ቤት ያፈራውን መስራት የምንችለውን ብቻ በያዝነው ካፒታላችን ትንሽ ይሁን ትልቅ ባለን ገንዘብ እቃዎችን ከውጭ ሀገር ሊሆን ይችላል እያመጣን እዚሁ ሀገራችን ውስጥ ከታዋቂ ነጋዴዎች ከአስመጪዎች እቃ እየተረከብን እዚህ application ላይ ማስታወቂያ እየለጠፍን መሸጥ እንችላለን ማለት ነው። እያተረፍን ማንም ንግድ ፍቃድ አይጠይቀንም፣ የኦንላይን ማስታወቂያ ስለሆነ ማለት ነው። ለምሳሌ መርካቶ ሄደን ከታዋቂ አስመጪዎች እቃዎችን በቅናሽ ተረክበን እቤታችን አስገብተን አንድ በአንድ ማስታወቂያ በመለጠፍ መስራት እንችላለን። አፍሮታይና ጂጂ በመጠቀም ማለት ነው። እነዚህ application ኖች location አላቸው። ለምሳሌ ባህር ዳር መሸጥ እንችላለን፣ አዋሳ መሸጥ እንችላለን፣ መቀሌ መሸጥ እንችላለን፣ ደሴ መሸጥ እንችላለን፣ ጅማ መሸጥ እንችላለን፣ ናዝሬት ወይም አዳማ መሸጥ እንችላለን፣ እዚህ አዲስ አበባ መሸጥ እንችላለን። አዲስ አበባ ራሱ ሆኖ የተለያዩ ክፍለ ከተማ ላይ መሸጥ እንችላለን፣ post ማድረግ እንችላለን ማለት ነው። እዚህ ጋር እንደምትመለከቱት የተለያዩ እቃዎች አሉ። እነዚህ እቃዎች ለሽያጭ የቀረቡና በተለያዩ መንገዶች የተለጠፉ ናቸው። Jiji.com.et ን ብንመለከት ወይም ደግሞ ጂጂ ኢትዮጵያን ብንመለከት ከዚህ ከአፍሮታይ የተሻለ application ሲሆን ተደራሽነቱ በሞላ አፍሪካ ሀገር ይሰራል። ነገር ግን እኛ እዚህ ኢትዮጵያ ውስጥ ስለሆንን ኢትዮጵያ ውስጥ የተለያዩ location ኖችን በመምረጥ ማስታወቂያችን መለጠፍ እንችላለን። እዚህ ላይ የምናገኛቸው እቃዎችም በጣም አዳዲስና ወደ ቴክኖሎጂም ስንመጣ በጣም የተራቀቁ እቃዎችን እዚህ ላይ ማግኘት እንችላለን። በተሻለ ዋጋ መግዛትም መሸጥም እንችላለን ማለት ነው። የምንፈልገውን አይነት እቃ መግዛትም መሸጥም እንችላለን። እንደነገርኳችሁ በሁለቱም application ኖች ከቤታችን ሳንወጣ ግብይትና ሽያጭ ማካሄድ እንችላለን። አንድን እቃ ከታዋቂ ነጋዴ እናመጣለን። Source ኣችን ከየትም ሊሆን ይችላል። ከውጭ ሀገር ሰዎች ሊልኩልን ይችላሉ። ከፈለግን ከአማዞን፣ ከአሊባባ በቅናሽ ዋጋ በመሸጥ፣ በተለይ አሊባባ ላይ ብትገቡ ወቅት አለው፣ እቃ የሚቀንስበት ጊዜ አለው፣ discount የሚደረግበት ጊዜ አለው። ያንን ጊዜ ጠብቀን እቃዎችን order በማድረግ በተለይ የክፍያ መንገዱ ያላችሁ ሰዎች፣ ለነሱ ገንዘብ ማስተላለፍ የምትችሉ ሰዎች እቃውን ወደ ኢትዮጵያ order በማድረግ እነሱ delivery ሲያደርጉልን እነዛን እቃ ተረክበን እኛ ደግሞ እዚህ ቤት ሆነን የተወሰነች ቦታ አዘጋጅተን እዚህ application ላይ መሸጥ እንችላለን ማለት ነው። በቀላሉ ንግድ ፍቃድ አያስጠይቅም። ይህ ስራ ከቤታችን ሳንወጣ የምንሰራ ስራ ነው። ሌላ ስራም ሊኖረን ይችላል። ነገር ግን እንደ ተጨማሪ እንደውም እንደ መዝናኛ ልንጠቀምበት እንችላለን። እየተዝናናን የምንሸጥበት የምንገዛበት መንገድ ነው። ብዙዎቻችሁ ልታውቁት ትችላላችሁ። ለማታውቁት ግን ይህንን መንገድ ተጠቅማችሁ በቀላሉ ገንዘብ ማግኘት ትችላላችሁ ማለት ነው። በዚህ መንገድ ብቻ ብዙ ኢትዮጵያውያኖች ተለውጦበታል። እየሰሩ ያሉ ሰዎችም አሉ። ገብታችሁ ማየት ትችላላችሁ። ታዋቂ የሆኑ seller ኦች አሉ። እዚህም ላይ ራሱ contact በማድረግ እቃዎችን መረከብ ትችላላችሁ። አከፋፋዮች አሉ እዛው application ላይ ማለት ነው። ታዋቂ የሆኑ brand brand የሆነ እቃ ያላቸው ማለት ነው። እኛ በፈለግነው ዘርፍ መሰማራት እንችላለን። ለምሳሌ ሴቶች የፀጉር ቤት እቃዎችን መሸጥ ትችላላችሁ። ኮስሞቲክስ መክፈት ትችላላችሁ። የኮስሞቲክስ እቃዎችን መሸጥ ትችላላችሁ። ትናንሽ ነገሮችን፣ አልባሳትን፣ የህፃን አልባሳትን፣ የትላልቅ ሰዎች አልባሳቶችን መሸጥ ትችላላችሁ። ጌጣጌጦችን መሸጥ እንችላለን። ኤሌክትሮኒክሶችን እንደ ካሜራ፣ ላፕቶፕ፣ ሌሎችም ሌሎችም ነገሮች መሸጥ እንችላለን ማለት ነው። ቤት መሸጥ ስንፈልግም እዚሁ application ላይ ገብተን ማስታወቂያ በመለጠፍ በተሻለ ዋጋ ደላላ ሳይገባበት እኛ ራሳችን መሸጥና መግዛት እንችላለን ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የተለያዩ ነገሮች አሉ። የምንፈልገው አይነት ዘርፍ አለ። ብቻ የማይሸጥ ነገር የለም። እዚህ ጋር አሮጌ እቃ እንኳን መሸጥ እንችላለን። ተጠቅመንባቸው መቀየር የፈለግነው እቃ ወይም ቸግረን መሸጥ ስንፈልግ ወደዚህ application ብቅ ማለት ብቻ በቂ ነው። Application ኖችን ከ Google Play Store ገብታችሁ ማውረድ ትችላላችሁ። አፍሮታይና jiji.com.et ወይም ደግሞ ጂጂ ኢትዮጵያ ብላችሁ search በማድረግ ማውረድ ትችላላችሁ። እነዚህን application ካወረዳችሁ በኋላ በያዛችሁት ገንዘብ ሱቅ ሳትከራዩ፣ ንግድ ፍቃድ ሳታወጡ እቤታችሁ ቁጭ ብላችሁ ስራ መስራት ትችላላችሁ ማለት ነው። ምናልባት ይህ ጊዜ እስከሚያልፍ ድረስ፣ ይህ አስጨናቂና አስቸጋሪ ጊዜ እስከሚያልፍ ድረስ፣ ነገ ሌላ ቀን ነው። ምን እንደሚመጣ አይታወቅም። ነገ ሌላ ፀሐይ ትወጣለች። እስከዛው ድረስ ግን በዚህ መንገድ መስራት ይቻላል። በተለይ በተለይ ከስደት ተመልሳችሁ እቤታችሁ ቁጭ ያላችሁ እህቶቻችን፣ ወንድሞቻችን ምን ልስራ፣ ገንዘብ እያለቀብኝ ነው፣ ከባንክ ያስቀመጥኩትን እየጨረስኩ ነው ብላችሁ ለምትጨነቁት ሰዎች ይህንን መንገድ በመጠቀም ባንክ ያስቀመጣችሁን ሳንቲም ሳታወጡ ትርፍ እያገኛችሁ ትንሽ ወደፊት ኑሯችሁ መግፋት ትችላላችሁ፣ የተሻለ ጊዜ እስከሚመጣ ድረስ። ይህንን መንገድ ተጠቀሙ፣ ተመልሳችሁ ወደ ስደት ከምታስቡ ማለት ነው። በካፒታል ደረጃ ካፒታል አይገድበውም። በቻልነው መስራት እንችላለን። በ1 ሚሊዮን መስራት እንችላለን። ታዋቂ ነጋዴ መሆን እንችላለን። እዚህ application ላይ እኛ ራሳችን አከፋፋይ መሆን እንችላለን። እቃ post ስናደርግ በጅምላ ነው መሸጥ የሚፈልገው ማለት እንችላለን። በጅምላ ማቅረብ ትችላላችሁ ከፈለጋችሁ ማለት ነው። ባላችሁት አቅም ባገኛችሁት አንድ እቃ ይዛችሁ መቅረብ ትችላላችሁ። እሱን ሽጣችሁ እንደገና ሌላ ደግሞ ሄዳችሁ ከመርካቶ በማምጣት፣ መርካቶን እንደ ምሳሌ ነው እየተጠቀምኩበት ያለሁት። ሌሎች የገበያ ማዕከላቶች አሉ፣ አስመጪዎች አሉ። በእንደዚህ አይነት መንገድ የሚሰሩ አስመጪዎች አሉ። ቤታቸው እቃ አስቀምጦ እዚህ ላይ post የሚያደርጉት ከነሱ በመረከብ፣ መኪናዎችን በማስተዋወቅ፣ ቤቶችን በማስተዋወቅ፣ የራሳችንም ሊሆኑ ይችላሉ። ያለንን እቃ በመሸጥ በዚህ application መለወጥ እንችላለን። ብቻ አበዛውባችሁ። ለምታውቁት ታውቁታላችሁ፣ ለማታውቁት ግን ይህንን መንገድ በመጠቀም የተሻለ ስራ መስራት ትችላላችሁ። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ በተመሳሳይ ርዕሰ ጉዳይ እስከምንገናኝ ድረስ ቸር እንሰንብት። ሀሳብ አስተያየት ካላችሁ እንደተለመደው በ comment ቦታ ላይ አስቀምጡልኝ። አንብቤ መልሼ መረጃውን ወደ እናንተ የሚያደርስ ይሆናል። መስተካከል ያለበትም ነገር ካለ አስተካክላለሁ። ፈጣሪ በያላችሁበት ሁሉ ይጠብቃችሁ። ሰላም ሁኑልኝ። ይህንን አስከፊ ጊዜ ፈጣሪ በምሕረቱና በይቅር ባይነቱ ያሳልፍልን። ቪዲዮን like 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 አድርጉት። እወዳችኋለሁ። ቻው።